ይሄ session የእንጉዳይ አመራረት ስልጠና ነው። እንጉዳይ ሲባል mushroom ማለታችን ነው። Mushroom ሲባል ደግሞ ብዙ አይነት የ mushroom አይነቶች አሉ። አመራረታቸው ትንሽ vary ቢያደርግም መሰረታዊ አካሄዱ ግን አንድ አይነት ነው። ስለዚህ የ oyster mushroom አመራረት ስልጠና የሁሉ እንጉዳይ አይነት አመራረት ስልጠና ሊሆን ይችላል፣ ግን with modification ነው ማለት ነው። እዚህ ጋር የምታዩት picture ኦች አንዳንድ የ oyster mushroom ነው። እዚህ ጋር ተማሪዎች ዘፍዝፈው ታች ደግሞ pasteurize ሲያደርጉ የሚያሳይ ነው የምናየው። እና በስልጠና ውስጥ የተካተቱ ነጥቦች oyster እንጉዳይን ማምረት የሚያስፈልጉ መሰረታዊ ነገሮች እና በሂደት ውስጥ ደግሞ የ substrate አዘገጃጀቶች የሚያስፈልጉት መሰረታዊ ነገሮች፣ ዋና እዚህ ጋር process ነው፣ ግን እንደው እንደ አንደኛ ነገር ያወጣነው decisive የሆነ ነው የትክክለኛ የውሃ ይዘትን መገመት የሚል፣ ከዛ pasteurization key point ኦች ናቸው። ይሄ ሁሉ ግን የ substrate preparation ውስጥ ናቸው፣ ግን አውቀን ነው እዚህ ያወጣናቸው። ለምን key important step ኦች ስለሆኑ። ለእንጉዳይ ማሳደጊያ የሚያገለግሉ የሚችሉ እቃዎች variety of እቃዎችን መጠቀም ትችላላችሁ። እነሱን እናሳያለን። ከዛ spawning ወይም መዝራት የሚለው ነው። ከዛ substrate ኡ በ mycelia እንዲሸፈን ማድረግ፣ colonization፣ fermentation የሚባል ስሞች አሉት። ከዛም ወደ እንጉዳይ colonized የሆነ mycelia ወደ እንጉዳይ እንዲለወጥ ማድረግ፣ fruit body እንዲያወጣ ወይም mushroom እንዲያወጣ ማድረግ። ከዛ መቼ እናመርተዋለን፣ እንዴት እንሰበሰበዋለን የሚል ነው። ከዛ በኋላ ለንግድ የምናመርት ከሆነ ብዙ እንጉዳይ ካለን እንጉዳዩ ሳይበላሽ የማቆያ ዘዴዎችን እናያለን። እና በአጠቃላይ የእንጉዳይ ማምረቻ ቤትና መደረግ ስለሚገባቸው ጥንቃቄዎች በአጠቃላይ ይሄንን እናያለን። በተጨማሪም በ mushroom cultivation ሂደት ውስጥ የሚያጋጥሙ pest ኦች እና disease ኦችን እንዘረዝራለን እና እነሱንም የምንከላከልበትን መንገዶች እናወራለን ማለት ነው። ይህን እየያዘ ነው። እንግዲህ ወደ መግቢያ ስንሄድ እንጉዳይ ስንል ፈንገስ ነው። ፈንገስ ፈንገስ ሳይሆን የፈንገስ ዝርያዎች ናቸው። Macro fungus እንላቸዋለን። Macro fungus የሚባሉት እንደዚህ አይነት mushroom ወይም ደግሞ fruit body የሚያወጡት ናቸው። ሌሎቹም የማያወጡት አሉ። እነሱን mushroom አይባሉም፣ ፈንገስ ናቸው ግን። ስለዚህ እንጉዳይ የተለያዩ የፈንገስ ዝርያዎች የመራቢያ አካል ነው። Just አበባ እንደማለት ነው። ከዚህ በኋላ spore አለ። Spore ደግሞ ያ ዘር ነው። እና ሁሉም ፈንገስ እንጉዳይ አይሆንም። እንደምናየው የተለያዩ የፈንገስ ዝርያዎች አሉ። አሁን green mold እዚህ ጋር አለ። Contaminant ኦች ናቸው። እነሱ mushroom አይሆኑም። ፈንገስ ከምንላቸው Saccharomyces cerevisiae yeast አለ። እሱም ፈንገስ ነው፣ mushroom አያወጣም። ስለዚህ ሁሉም ፈንገስ እንጉዳይ አይሆንም የሚለው ይሄ ነው። በአጠቃላይ ወደ 12,000 ያህል የፈንገስ ዝርያዎች እንጉዳይ የሚሆኑ ሲሆን ከነዚህም 2000 ያህሉ edible mushroom የሚበሉ የእንጉዳይ አይነቶች ናቸው። ከዚህ ውስጥም 35 ዝርያዎች commercial በኢንዱስትሪ ደረጃ በከፍተኛ ሁኔታ በመመረት ላይ ይገኛሉ። በዓለም ላይ እየተመረተ ያለው የእንጉዳይ አይነት መጠንና ከምርት የሚገኘው ገቢ በከፍተኛ ሁኔታ እየጨመረ ይሄዳል። እየጨመረ ይሄዳል ስንል ከአለፉት 40 50 ዓመታት በፊት ያለውና አሁን ያለው በጣም የተለየ ነው። እና እንደውም በአሁን ጊዜ የ mushroom ኢንዱስትሪ ወደ 65 ቢሊዮን ዶላር ደርሷል። የ mushroom ኢንዱስትሪ አሁን ጊዜ እና እያደገ መምጣቱን የሚያሳየው ይሄ ነው። Europeans እና አሜሪካን፣ ቻይና፣ ኤዥያዎች በጣም የታወቁ ናቸው። አንድ መታወቅ ያለብን ነገር እዚህ ጋር ሁሉም እንጉዳይ የሚበላ አይደለም። Poisonous አለ። አንዳንዱም ደግሞ poisonous ም ባይሆን ብዙ nutritive value የሌላቸው አሉ። ደስ ማይሉም አሉ። ለጣዕማቸው ብቻ ማይበሉም አሉ። እና ማንነቱ የማይታወቅን እንጉዳይ ከጫካ ወይም ከሜዳ ለቅሞ መመገብ አስቸጋሪ ያደርገዋል ማለት ነው። እንደዚህ ገዳይ የሆኑ ስላሉ እነዚህ በ commercial ደረጃ የሚመረቱትን የእንጉዳይ አይነቶች አምርቶ ገዝቶ መጠቀም ከዚህ ስጋት ነፃ ያደርገናል ማለት ነው። በዓለም ላይ እጅግ በጣም ተፈላጊ የእንጉዳይ አይነቶች እንዳሉ ሁሉ ያው ቅድም እንዳልኩት መርዛማ አይነቶች አሉ። እንጉዳይ በተፈጥሮ እንደምናውቀው የት ነው የሚያድገው? በአፈር ላይ ያድጋል፣ ብስባሽ ላይ ያድጋል፣ ዛፍ ላይ፣ ህይወት ያለው ዛፍ ላይ ያድጋል፣ የሞተ ዛፍ ላይ ያድጋል እና የሞተ የበሰበሰ ባለው ዛፍ ላይ ያድጋል። እና እነዚህን እንጉዳዮች traditional people፣ እዛው የሚኖሩ ሰዎች አብዛኛውን ጊዜ ከሜዳ በመልቀም ለምግብም ለመድኃኒትነትም መጠቀም የተለመደ ነው። በአውሮፓ በጣም የሚወደድ ስራ ነው። Especially winter ላይ ሰው ዘንቢል ይዞ ነው ወደ ጫካ የሚሄደው። Fungophilia ይባላል። ወይም ደግሞ mushroom ይወዳሉ እና ያንን ያደርጋሉ። እኛ ጋር ግን በአጠቃላይ የአፍሪካ ሀገሮች በአጠቃላይ የሚባሉት especially ኢትዮጵያ ውስጥ fungophobic ወይም ደግሞ mushroom phobic ናቸው። ለምን ሁሉንም የጅብ ጥላ የምናምን የምናምን ነው የሚሉት። እና የእንጉዳይ ማምረት የተጀመረው በቻይና እንደሆነ ይነገራል። እና ከዚያም በምዕራባውያን ሀገራት እንደ አሜሪካ፣ እንግሊዝ እና ፈረንሳይ እነዚህ ቀዳሚዎች ናቸው። እነዚህን ሲያመርቱ ቆይተዋል። አሁኑ ጊዜ ግን በዘመናዊ ቴክኖሎጂ በመታገዝ ለእድገት አስፈላጊ የሆኑ ንጥረ ነገሮችና የአየር ሁኔታዎችን በማሟላት እንጉዳይን በ shed ውስጥ ማምረት ተችሏል። ስለዚህ እንደዚህ አይነት room ውስጥ በደንብ ማምረት እንችላለን ማለት ነው። Room ውስጥ ነው የሚፈልገው፣ ቤት ውስጥ ነው የሚፈልገው። ይሄም ቤትና ምናምን ያስፈለገበት ምክንያት ለምንድን ነው? ውጪ በበጋ ውስጥም በክረምትም ለማምረት ነው። ውጪ ከሆነ ግን ፀሐይ አለ፣ ንፋስ አለ፣ moisture። ቤት ውስጥ ግን moisture እና ክረምት ለማስመሰል ስለምችል ነው ቤት ውስጥ በቤት ውስጥ የሚለው ቃል የመጣው እንጂ በክረምት ከሆነ፣ ልም ያለ ክረምት ከሆነ ደጅም ማምረት ይቻላል። ምንም ችግር የለውም። እና በዓለም ላይ በብዛት ከሚመረቱ የእንጉዳይ አይነቶች ውስጥ እነዚህ ዋና ዋናዎች ናቸው። Agaricus የመጀመሪያውን ቦታ ይዛል። Agaricus bisporus ወይም button mushroom የሚባለው ነጭ ነው። እሱ ሲያደግ ዣንጥላ ይሆናል። ይሄ ግን button stage ላይ ያለ ስለሚመረት ነው button mushroom የተባለው ራሱ። ሁለተኛ oyster mushroom ነው። እዚህ ጋር ባለፈው እዚህ ጋር ብዙ የምናመርተው ነው። Common ኢትዮጵያ ውስጥ የሚመረተው ነው። ሶስተኛ shiitake ነው። ይሄ ቀዩ በጣም ጣፋጭ ነው። ይሄ mushroom ትንሽ አመራረት ስናመርት colonization እና ምርት እስከሚሰጥ 60 ቀን ምናምን ይወስዳል፣ time ይወስዳል እንጂ አመራረቱ the same ነው። የመጨረሻው ደግሞ Auricularia ነው። እዛ ጋር fruit body አለ እያበቀለ ያለ። እነዚህ ናቸው እና እነዚህ አራቱም ዝርያዎች ዘሮች አሉን። እነዚህ በዓለም ላይ በከፍተኛ ደረጃ የሚመረቱ ናቸው እና በከፍተኛ medicinal ም edible ም የሆኑ mushroom አይነቶች ናቸው። እና የ oyster እንጉዳይ፣ አሁን ወደ oyster ጋር ልምጣና oyster እንጉዳይ የምንለው በጣም vigorous እድገት ያለው ነው። ለአመራረቱ ቀላል የሆነ ነው እና nutritive ነው። እና nutritive ነቱ ምንድን ነው? ዋና protein content ኡ ነው። High protein content አለው። ከማንኛውም vegetable የበለጠ protein content አለው። አንዳንድ ካልሆኑ በስተቀር አብዛኛው vegetables protein content ኣቸው በጣም ትንሽ ነው። ይሄ ግን dry weight basis 3.3%፣ አንዳንድ ጊዜ እስከ 30% ይገኛል። እና fat 3 ነው። Ash ያ ነው። ካርቦሃይድሬት ስንል 65.5 ነው። Soluble dietary fiber፣ insoluble እና አለ። እና ዋናው ነገር ይሄ የምናያቸው አይደሉም። የሚይዘው ካርቦሃይድሬት bioactive የሆኑ ካርቦሃይድሬት medicinal property ያላቸው many variety of species of carbohydrate ነው ያላቸው እና ለዛ ነው ተፈላጊነት ያለው እንጂ the common carbohydrate አይደለም። Normally biologically active bioactive carbohydrate በሱ ነው የሚታወቀው የሚወደደው። እና ብዙ ብዙ medicinal ም እንትኖች አሉ። እንጉዳይ ለመድኃኒትነትም በሰፊው ጥቅም እየዋለ ይገኛል። እንዳልኳቸው የእንጉዳይ የፕሮቲን ይዘት ከፍተኛ በመሆኑ እስከ 30% ድረስ ይደርሳል። ከእንቁላልና ከስጋ ቀጥሎ የሚገኝ ነው። ከአብዛኛው የምግብ አይነቶች እንደው አንዳንድ የ plant አይነቶች በአጋጣሚ የሚይዙ አሉ እና ከነሱ በስተቀር እንደዛ ነው። እና እንጉዳይን ከስጋና እንቁላል የሚለየው ደግሞ ኮሌስትሮል የሚያመጣውን እንትን ይሄ atherosclerosis ነው የሚባለው፣ የደም ላይ የ fat እሱን የሚያመጣውን ኮሌስትሮል አይይዝም። እንደውም እሱን diminish የሚያደርግ፣ የሚቀንስ ሌላ ኬሚካል ካርቦሃይድሬት ይይዛል። የእንጉዳይ የመፈወስ ስጦታ የመፈወስ፣ የማሻልና የመከላከል አቅሞች አሏቸው እና በአጠቃላይ oyster ም ሆኑ ሌሎች የ medicinal mushroom የምንላቸው antibacterial ናቸው፣ antivirus ናቸው፣ parasite ኦችን የማስወገድ capacity ያላቸው ናቸው። ደም ግፊት በሽታን የመከላከል፣ ካንሰርን፣ arteriosclerosis ያልኳችሁ ይሄ cardiovascular በሽታን የመከላከል፣ የጉበት በሽታን፣ የስኳር diabetics በሽታን የመከላከል፣ የማሻል እንዲሁም የመፈወስ አላቸው። እንዲሁም anti HIV ሁሉ ነበር እዚህ ጋር፣ yes፣ እዚህ ጋር በተጠቅሶ anti HIV ሁሉ፣ anti aging፣ anti inflammatory የመሳሰሉት፣ hepatoprotective የጉበት ማለት ነው እና እንደዚህ አይነት ነገሮች አሏቸው። እና shiitake፣ reishi ወይም Ganoderma፣ maitake፣ hen of the woods የሚባሉ አሉ እና lion's mane እጅግ በረቀቀ የፈውስ ኃይላቸው እና ሰውነትን የማደስ ብቃታቸው የታወቁ ናቸው። እነዚህም የእንጉዳይ አይነቶች መካከል እዚህ አዲስ አበባ ውስጥ oyster እንጉዳይ ዝርያዎች በብዛት የሚቀርቡት ሲሆን አንዳንድ ሰዎች button shiitake ም ያመርታሉ፣ ግን ትንሽ ናቸው shiitake እና button የሚያመርተው። ከዚህ የተነሳ በከተሞች በተለያዩ የአዲስ አበባ ከተማ የእንጉዳይ ሱፐርማርኬቶች ገዝቶ መጠቀም የተለመደ ነው። አሁንም የሚያቀርቡ ልጆች አሉ። ሱፐርማርኬት ይወሰዳል። ግን አብዛኛውን እዚህ ሐዋሳ ሲሆን ደግሞ ሆቴሎች እና ሱፐርማርኬቶች እንትን ሬስቶራንቶች ናቸው የሚወስዱት። ሱፐርማርኬቶች ብዙም አልጠየቅም። ከኔ experience ብዙ አልጠየኩም እና ብዙ ወደዛ አልሄድኩም ማለት ይቻላል። እና በአዲስ አበባና በክልል ከተሞች ትላልቅ ሆቴሎች ከውጭ ታሽጎ ከሚመጣው እንጉዳይ በተጨማሪ በሀገራችን የሚመረተውን መጠቀም ጀምረዋል። እንጉዳይ ሊሰጥ ከሚችለው ጥቅም አንጻር በሀገራችን ብዙ አልተለመደም ነው። እንግዲህ ፕሮቲን ምግቦች በጣም scarce ናቸው፣ ውድ ናቸው እና ከ agricultural ተረፈ ምርት የሚመረት እንጉዳይ እና ጥሩ medicinal protein content nutritive value ያለው ነገር ካለው resource እና ካለው ጥቅም አንጻር ብዙ አልተጠቀምንም ነው። የአመራረት ቴክኖሎጂዎችም ብዙ ጊዜ በዩኒቨርሲቲዎች ውስጥ ነው የወጣው እና ከነዚህ ምርምር ማዕከላት አልፎ ለህብረተሰባችን ብዙም አልደረሰም። ሁለተኛ የምግብ ኢንዱስትሪ ስለሆነ የሚያድግ እንጂ የሚቀየር አይደለም፣ ሰሞንኛ አይደለም። እንዳልነው ከዓመተ ዓለም ጀምሮ ያለ ነው። እና oyster mushroom በአጠቃላይ የ oyster እንጉዳይ በዋናነት ለምግብ የሚያገለግል እንጉዳይ አይነት ነው። Cap ኡ እንደምታዩት ሰፊ cap ያለው ነው። Oyster ስንል በአጠቃላይ Pleurotus የሚባለው genus ውስጥ ይገኛሉ። ነጭ አላቸው፣ ግራጫ አላቸው፣ blue አይነት አላቸው፣ yellow አይነት አላቸው፣ ብዙ አይነት color ቀይ አይነት አላቸው እና ከነዚህም ዋና ዋናዎቹ Pleurotus pulmonaris፣ Pleurotus ostreatus፣ Pleurotus columbinus፣ Pleurotus eryngii፣ Pleurotus citrinopileatus የሚባሉ አሉ። እነዚህ ሁሉም oyster ናቸው፣ ግን ትንሽ color ትንሽ variation ያሳያሉ እና በጣም የታወቁ ናቸው። Ornamental ናቸው፣ ደስም የሚላሉ እና oyster የተባለበት ምክንያት እንትኑ off center ነው ያለው እንትኑ እና የ oyster shell የሚመስል እንትን ስላለ ነው oyster በአጠቃላይ የተባለው። እና በዘርፉ ብዙ የምግብ ሜኖች ውስጥ በዘርፈ ብዙ ምግብ ሜኖች ውስጥ መካተት የሚችል የምግብ አይነት ነው እና ብዙ አይነት ምግብ ይሰራል። ጥብስ ይሰራል፣ የሚሰራ ኮተሌት ይሰራል፣ soup ይሰራል። እኛም ከሞከርናቸው ውስጥ እንጉዳይን ስናመርት እንግዲህ የእንጉዳዩን የህይወት ዑደት ነው የምናስኬደው። ስለዚህ የእንጉዳይ ህይወት ዑደትን ካላወቅን እንጉዳይን ማምረት አንችልም። እስከዛሬ ብናመርትም ዑደት መሆኑን ሳናቅ ዝም ብለን ልናመርት እንችላለን። ግን የህይወት ዑደቱን ነው እያስከተልን የምንለው እና እንደ ብዙ የ plant አይነቶች ውስጥ የእንጉዳይ የህይወት ዑደት ወይም life cycle ሁለት phase ኦች አሉት። እነዚህ phase ኦች vegetative growth ወይም የአካል መጨመር እድገት እና reproductive growth ወይም ደግሞ የመራቢያ እድገት የምንላቸው ናቸው። Vegetative growth የምንለው የ growth of mycelium ነው። የዚህ እድገት ደረጃ የፈንገሱ mycelia ወይም ስር ይበሉት ወይም ደግሞ በአማርኛ mycelia ነው፣ የሚያድግበትን substrate እያሟሟና እየተመገበ ያድጋል። በእንግሊዝኛ colonize ያደርገዋል። አሁን እዚህ ጋር እንደምታዩት በላስቲክ ውስጥ ነጭ ሆኗል። ይሄ ንጹህ እንትን ነበር የሚመስለው፣ ሳር ነበር የሚመስለው፣ ግን በልቶት ነጭ ሆኗል። ነጭ የሆነው ምክንያት vegetative growth colonize አድርጎታል። በዚህን ጊዜ ነው lignin ኑን የሚበላው፣ ምኑን የሚበላው፣ እየበላ እየበላ cellulose hemicellulose እየበላ የ mycelial mass ኡን እየጨመረ ይሄዳል ማለት ነው። እና በዚህ ሁኔታ substrate ሙሉ ሸፍኖ ነጭ ያደርገዋል። ነጩን የሚታየው የእንጉዳይ የፈንገሱ ምንድን ነው? Mycelia ነው የምናየው። የመራቢያ እድገት ስንል ደግሞ reproductive growth ነው። Mycelia ው እያደገ እያደገ እያለ ዝቅተኛ ሙቀት፣ ከፍተኛ እርጥበት መጠን፣ ብዙ ኦክሲጅንና ብርሃን ያለበት አካባቢ ወይም ሁኔታ ሲያጋጥመው የሰውነት vegetative growth ኡን ያቆምና ሁለተኛውን እድገት ደረጃ ይቀጥላል። ይህም ደግሞ fruit body ማውጣት ነው። በመጨረሻ fruit body የሚባለው mushroom ይሄ የሚታየው እዚህ ስዕሉ ላይ ያለውን ያወጣል። ይሄ በተለምዶ ምንድን ነው እንጉዳይ ብለን የምንጠራው ነው። እንዴት የመራቢያ እድገት ሆነ ብለን ብንጠይቅ ይሄ mushroom ከላይ ስናየው fruit body ነው፣ ግን ከውስጡ ምን ይዟል? Gill አለው፣ spore ይዟል። Spore ደግሞ ምንድን ናቸው? የመራቢያ አካል ናቸው። እንደ ዘር የሚያገለግሉት ናቸው፣ አይታዩምና። አሁን የዚህ ነጭ ስለሆነ አይታይም። የሌሎቹን ግን በኋላ አሳያችኋለሁ። እንትን ላይ ያስቀመጥኳቸው አለ እና ያ spore ይባላል። ስለዚህ እነዚህ ሁለት ሂደቶችን ነው የምናስቀጥለው። እንጉዳይ ማምረት ማለት vegetative growth ን በትክክል ማካሄድ፣ ከዛ በኋላ reproductive growth ን ማካሄድ ነው። ስለዚህ ሁለቱን ካደረሰ በኋላ ጨረሰ ማለት ነው እና ይሄ ነው። እሺ፣ አንድ የ mushroom አካል ክፍሎች እነማን ናቸው? እንጉዳይ እንደሚያመርት ሰው እነዚህ ነገሮች የማወቅ ምንድነው ተገቢ ነው። እንዲሁም ከሜዳም ብታገኙ distinctive cap ኡ ምንድን ነው፣ gill ኡ ምንድን ነው፣ ring annulus ምንድን ነው፣ stem ምንድን ነው፣ volva ምንድን ነው ምናምን የመሳሰሉትን part ኦቹን ማወቅ አስፈላጊ ነው። Oyster mushroom ring እና volva ባይኖረውም oyster የለውም። ሌሎቹ ግን ይኖራቸዋል። Scale የለውም። አሁን ከላይ እንደምናየው scale ያላቸው አሉ፣ scale የሌላቸው አሉ። ከስር gill ያላቸው አሉ። ይሄኛው gill አለው፣ እንዲህ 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 ያለ ነው። ሌሎቹ ደግሞ pore ያላቸው አሉ። አሁን consultancy ን ስትጠይቁ cap ኡ እንደዚህ ሆነ፣ ከዛ gill ኦቹ እንደዚህ ናቸው፣ ግንዱ አጭር ሆነ ምናምን እያላችሁ explain ማድረግ ትችላላችሁ። እሺ፣ እንጉዳይ ማምረት ማለት እነዚህ ሁለት የእንጉዳይ የእድገት ደረጃዎች የአካል መጀመር እድገትና መራቢያ እድገትን እንዲኖሩ ማድረግ ነው። እነዚህ ሁለት የእድገት ደረጃዎች ቅድም ያልኳቸው ናቸው። በተፈጥሮ መቀጠላቸው የማይቀር ቢሆንም እኛ በፈለግነው ጊዜ እንጉዳይን እንድናገኝ አያስችሉንም። ስለዚህ እኛ ራሳችን ሁለቱ የእድገት ደረጃዎች ምቹ ሆኑ የሙቀት፣ የእርጥበት፣ የኦክሲጅን እንዲሁም የብርሃን መጠን በመወሰን እንዲኖሩ ማድረግና እንጉዳይን በፈለግነው ጊዜ ማምረት እንችላለን ማለት ነው። ስለዚህ እንጉዳይ ስናመርት vegetative growth የሚያስፈልጉትን መስፈርቶች ማሟላት አለብን። ለዚህኛውም ማሟላት አለብን። ይሄ ነው በቃ ዋናው የሁለቱ እንትኖች ማሟላት መቻል ነው ይህንን የሚያመጣው። ስለዚህ ጥሩ የእንጉዳይ ምርት ለማግኘት ለየእድገት ደረጃ አስፈላጊ የሆኑ ነገሮችን እንዲኖሩ መጠንቀቅ ያስፈልጋል። እነዚህም እነማን ናቸው? አንደኛ፣ እያንዳንዱ የእንጉዳይ ዝርያ ትክክለኛ የአስተዳደግ ሁኔታ ማወቅ ያስፈልገናል። ሁለተኛ፣ ለሁለቱም የእድገት ደረጃዎች ትክክለኛ የአስተዳደግ ሁኔታ እንዴት መፍጠር እንዲቻል ማወቅ የግድ ነው። አሁን እንደው example ብሰጥ አንደኛው shiitake ን እና oyster ን አንድ አይነት ሂደት ላይ ማስኬድ አንችልም። ይሄ አንድ ነው። የ substrate የሙቀት መጠን ይለያያሉ እና ምናምን። ሁለተኛው ደግሞ የሚለው ሁለቱ የእድገት ደረጃዎች የሚለው vegetative እና reproductive ነው። ለምሳሌ አንዱን እንኳን እንትን ባረግ vegetative growth ምን ይፈልጋል? ጨለማ ይፈልጋል። Reproductive growth ብርሃን ይፈልጋል። እነዚህን ነገሮች ማወቅ ያስፈልጋል ማለት ነው። የዚህ ስልጠና ዓላማ የ oyster እንጉዳይ አመራረት ቴክኖሎጂን በየትኛውም የህብረተሰብ ክፍል ውስጥ እንዲለመድና ህብረተሰባችን እንጉዳይን አምርቶ እንዲመገብ ብሎም ለሽያጭ አቅርቦ የገቢ ምንጭ ማስቻል ነው። ከፍተኛ supplement ነው። Protein supplement ነው ለቤትም ለእንትንም እና ይሄ አንደኛ ነው። ሁለተኛ ደግሞ ተሸጦ ገቢ የሚያመጣ ነው። እንደዚህ ስንል ምንድነው፣ ብዙ ባለፈው ብዙ passion ነበረን እንጂ ያለንን ቴክኖሎጂ ተጠቅመን revenue ለማግኘት ጥረት አልነበረንም። ይሄ ምንድን ነው? አንድ የ economic እንትኑንም አለማወቅ ነው፣ ገበያውንም አለማወቅ፣ ምንንም አለማወቅ ይሄ የመጣ ነው። ግን አሁን invest ካደረጋችሁበት አኳያ በቂ ትርፍ እንዲያስገኛችሁ አድርጋችሁ የመሸጥ capacity አለ። Specially salesman የሚባለው የሚያስፈልገውም ለዚህ ነው። እና አንድ እንትን አንድ clear cut የሆነ ወጪውን ያወጣል። ከዛ በኋላ profit margin ያስባል። ከዛ በኋላ ይሸጣል። ይሄ ብቻ ሳይሆን scarcity ን depend አድርገው አሁን እኮ ነዳጅ 100 ብር ነው እንትና የሚሸጠው፣ ግን 300 ይሸጣል። ለምን ነው? Scarcity ነው። በ scarcity profit margin ኣችሁ ጥሩ profit margin በ gross 55 መቶ የሚሸጡ ቢሆን ለምን 1000 አሸጠውም? Scarcity ካለ you can do what። ስለዚህ ቴክኖሎጂ እንትኑ ቢዝነሱን ለማደግ ይሄ ነገር ሊሰራ ይገባል። እና ሰዎች አንድ ነገር የሚሰሩት ጥሩ የሆነ ትርፍ ሲያገኙ ነው። ትርፍ ካላገኙበት ግን ዝም ብሎ መድከም አስቸጋሪ ነው። ስለዚህ ያለው በእጃችሁ ነው። ይህን ትርፋማ ማድረግ አለማድረግም በእጅ ያለ ነገር ነው።